ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ነገር ሰላም ነው። ብርዱ እንዴት ነው? አለን አለን አልሐምዱሊላህ። ሁሉ አማን፣ ሁሉ ሰላም። የተሳለፋችሁ ሳምንቱ እንዴት ነበረ? ለሰኒ ቤት አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like እና comment share ማድረግም አትርሱ። ግዴታም ነው፣ ግዴታ አይደለም። መልካም ፍቃድና መልካም ነት ካላችሁ ነው share ሆነ like የምታደርጉ comment የምታደርጉ። ማንኛውም comment እናስተናግዳለን፣ መልካም መጥፎ ማለት ነው። በመቀጠል እማማ ጮቤ ጮማ ነው ጮቤ እና የተንቢ ቲዩብ ሰሞኑ የእነሱ መነጋገሪያ ሆነዋል። በነገራችን ላይ ያው የዚህ ዓመት የሚዲያ መነጋገሪያችን የተንቢ ቲዩብ ናት። የተንቢ ቲዩብ ለምን እንደዚህ መነጋገሪያ ትሆናለች ሆኖ ባልሆኖ ብዬ ራሴን ጠየኩኝ ማለት ነው። አልሙሂም ጥፋተኛ ማን ነው? የተንቢ ክፉ ናት ምትሏላችሁ፣ የተንቢ እንዲህ ናት ምትሏላችሁ። በመጀመሪያ እኛ ኢትዮጵያን ማለት ነው የሚዲያ አጠቃቀም 100% አናውቅም፣ እኔም ጨምሮ ማለት ነው። ብዙዎቻችን በሰዎች ተነስተን፣ ብዙዎቻችን ከሰዎች ተነስተን መለወጥ፣ ከሰዎች ተነስተን መፈመስ፣ ከሰዎች ተነስተን ብዙ እይታ ማድረግ፣ ከሰዎች ተነስተን በቃ ሰዎችን የሰዎች ክብር ነክተን የሆነ በቃ ያንን ነው እንቅስቃሴ የምናደርገው እንጂ እስኪ የራሳቸው ስራ ይዘው የቀረቡ ማን ናቸው? አንድ ሰው አታገኝም። የራሱን ስራ ይዞ የሚቀርብ ሰው አንድ ሰው የለም። ስለዛ እኔ ማለት እኔን ጨምሮ ሁላችንም አንደኛ የራሳችን ተከታታይ ስራ የራሳችን ይሄ talent የሚባለው ነገር ይኖራል ነው የምለው። ማለት በቃ ራሳችን መስራት ያለብን ነገር አለ። ያንን ለመፍጠር ለመስራት እንሞክር እንጂ ሁሌ ስለ ሰው ሁሌ እንትን ይሄ ነገር ባህላችን አይሁን ነው። ምክንያቱም የሰው ክብር መንካት አለ። ለምን ይሄ እኮ የራሷ life ነው፣ የራሷ ህይወት ነው። ምን አገባኝ ብለን አናልፍም። አገባች፣ ወለደች፣ ልጅ አላት፣ ከጓደኛ ተጣላች፣ አሁን ደግሞ ብልግና ነገሮች ተጠቀመች። ኢንሻአላህ ምን በቪዲዮ አትወጣም፣ እኛ ምን አገባን? ያን ምናልባት እንደ ወገንተኝነት እኔ ማለት ነው አሁን የተንቢ ቲዩብ ጥፋተኛ ናት ካልን በውስጥ ማናገር፣ ጥፋተኛ ናት ካልን ምክሮችን መስጠት ነው እንጂ ቪዲዮውን እየቆራረጡ ለሚዲያ ማቅረብ፣ ክብር ዝቅ ማድረግ፣ like እና comment ለማድረግ ለመፈመስ የሰው ክብር ነክቶ 100% ጥፋተኛ ናት እቺ ልጅ። ቻናሏ እኔም ብሆን አዘጋለሁ፣ ለማዘጋት እሞክራለሁ። ለምን ብትሉ ለማን በትንሹም በትልቁም እኔ ስሜ ሊጠራ አልፈልግም። ራሴ ፈልጌ ያደረኩት ነገር ነው። አይመለከታቸውም። ማንም ሰው ነው ተግባባን። አይመለከታችሁም። Subscribe ማንሳት ነው። ካልተመቻሁት block ያደርገኛል ሰው እንጂ እኔ በዛ ሰው ድንቅ አላደርግም። በእኔ ክብር የኔ ማንነት አንስቶ የኔን ክብር አንስቶ ያ ቪዲዮ እኮ ተቀማጭ ነው። ለምን ነገ እኮ ሌላ ሰው ሊያይ ይችላል። ነገ እኮ ልጆች ሊያዩት ይችላል። ነገ እህቶች ታናናሾች ሊያዩት ይችላሉ። ይሄ እዚህ ጋር ዝም ብለን የምንለቀው ነገር ስራ ልንይዝ ይገባል። ሆን ብሎ አንድ ሰው ካደረገ ማለት ነው አደረገ እንጂ እኛ ምን አገባን? በሰው ህይወት ለምን እንገባለን? አገባች፣ ፈታች፣ በቃ ሞተች፣ ሄደች፣ ይሄ ነው እንዴ። እኛ ከሌሎቹ ለምን አንማርም? ማለት ሌሎቹ ማሻአላ ናቸው። ቀልድ ብትሉ ያምርባቸዋል፣ prank ብትሉ ያምርባቸዋል። Just በቃ ሁሉ ነገር እኛ prank አያምርብን ለስሙ እንጂ ቀልድ አያምርብን፣ ነገር አያምርብን። ሀታ ነገር ራሱ ያምርባቸዋል እነሱ። የእኛ ሰው ቀልድ አያውቅም። ስለዛ 100% እኔ እንትና እደግፋታለሁ ቻናል ስላዘጋጀባት። ምንም እዚህ ጋር አዛኝ ናት፣ እዚህ ጋር ክፉ ነሽ ሊባል አያስፈልግም። እሷ በሰራችው ቪዲዮ ቪዲዮዋን ቆራርጣችሁ የእሷ ክብር መንካት በጭራሽ እኔ አልደግፍም። እኔ እንትና የተንቢ የምፈርድላት ለምንድን ነው? ክብሯን ራሷን ናች ዝቅ የምታደርገው፣ ራሷን ከፍ የምታደርገው። ግን እኛ ተነስተን የማንም ክብር ዝቅና ከፍ ማድረግ መብት የለንም በመብት ደረጃ ማለት ነው። ስለዚህ በመጀመሪያ ደረጃ አሁን ቻናሏ እንዲመለስላት ይቅርታ ጠይቃለች። አይቻለሁ ቪዲዮዋን፣ ይቅርታ ትቀበላት። የሰው ልጅ ይሳሳታል። ግን ቻናሏ የአሁን የዚች ልጅ ቻናል ቢዘጋ ምንድነው ድካሙ? ለ subscribe ድካም አለ፣ ለሰዓት ድካም አለ። ያንን በማሰብ እንደው እሷ እንደው በቃ ጥሩ ሰው ናት ብዬ ነው የማምነው። እኔ ይቅርታ እንድታደርግላት ተስፋ አደርጋለሁ፣ የተንቢ ማለት ነው። ምክንያቱም እቺ ጨቤ ነው ጨቤ የምትላት ይደርስሻል ብዬ ተስፋ አለኝ። ሌላ ጊዜ አይደገምሽ። አንቺ ማለት እኔ እሷ ልጅ ማውቃት በምን በጥሩ ቪዲዮ አይደለም፣ ቲክቶክ ላይ አውቃታለሁ። እኛ አሁን አሁን ትንሽ ተመለሰች እንጂ ሁላችንም እናውቃታለን። ከኢትዮጵያን ማይጠበቅ፣ ከኢትዮጵያን ማይነገር ንግግር፣ ከሴት ልጅ ማይወጣ አፍ፣ ከአፏ ማይወጣ ነገር ነው። ያው ታውቃላችሁ ምን እንደምትል ነበረው። Okay፣ ለውጥ አለ፣ ተለውጣለች። ከነ አልማዝ ምናምን ሆና ጥሩ ቪዲዮዎች እየሰራች ነው። አሁን ይሻላል፣ ያኔ ከበፊቱ ይሻላል። ግን የሰው ክብር ለመንካት ማናችንም ቢሆን ይቅርብን። እኔ እዚህ ጋር አሁን ቪዲዮ የምሰራው በቃ እስኪ ለምንድን ነው እንዲህ እኛ የምንሆነው የሚለው ነገር ላይ ስላሰብኩበት ነው። ስለዚህ ሁላችንም ያኔ የራሳችን መልእክት ይኑረን፣ የራሳችን የምናስተላልፈው ስራ ይኑረን። ስራችን እንዲህ ነው የሆነ የራሳችን ስራ ካለን፣ የራሳችን የምናንቀሳቅሰው ነገር ካለን፣ ራሳችን እስኪ በህይወታችን የሆነ ነገር እንስራ። ሁሌ በሰው አንኖር፣ ሁሌ በሰው ህይወት አንኖር። ሁሌ ሰውን prank ስላደረገ እንትን ስላደረገች አይደለም። ለምሳሌ እኔ አንድ ጓደኛ prank የምትሰራ ከሆነ እኔም prank ስራለው፣ ላይመቸኝ ይችላል። ያ prank ላይሳካ ይችላል። ገባችሁ? እኔ የምግብ ሙያ ካለኝ ያችንም እኔ ምግብ ሙያ ከምትሰራ ከሆነ ምግቡ ላይጣፍጥላት ይችላል። ስለዚህ ሁሌ copy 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 ይቅርብን። خلاص ባጭሩ ኮፒ ይቅርብን ነው የምላችሁ። ሁላችንም አንድ አይነት ባህሪ አይኑረን። ዩቲዩበሮች ማሻአላ አሪፍ ማለት ነው፣ ጥሩ ነው። ያኔ almost ከአንድ አመት በኋላ ጥሩ እንቅስቃሴ እያደረጉ ነው ኢትዮጵያኖች። ግን የሚሰራ ስራ ደስ አይልም። ሁሌ በቃ ሰዎችን focus ነው የምናደርገው። ሁሌ ሰዎችን ነው የምናስበው። ሁሌ ስለ ሰው ህይወት ነው። ያ ያስጠላል ሲበዛ ማለት ነው። እኔ ቀልድ አይደለም እንግዲህ ይሄ እኔ አላውቅም። እንግዲህ ልጅቷ ቪዲዮ ሰርታለች፣ ቻናል አዘጋጅባት። ይሄ ቀልድ ልትሆን አትችሉም፣ ወይም prank ልትሆን አትችሉም። ስለዚህ አላውቅም ብቻ ይቅርብን። አንደኛ የራሳችን ስራ ይዘን ለመቅረብ እንሞክር። ሁለተኛ የሰው ክብር አንንካ። በቃ የሰው ክብር አንንካ። እኛ ምን አገባን? እነሱ ምን አደረጉ ምን አደረጉ፣ እንትና አገባች ፈታች፣ ምን አገባን? በራሳችን ስራ ለመታወቅ፣ በራሳችን ስራ ትልቅ ደረጃ ከደረስን እኮ እንጃ ያስደስተኛል ብዬ አስባለሁ። እንደኔ የሆነ ሁሌ እኔ በሰው ቪዲዮ መስራት አልወድም በነገራችን ላይ፣ እንደው ግድ ካልሆነ በቀር ማለት ነው። የራሴ ስራ ሰው አየልኝ አላየልኝ የራሱ ጉዳይ። አዎ ሰው አያይም፣ ቪዲዮ ነው። ቪዲዮ የሚያይልቅ ፖለቲካ ስትሆን፣ ሃይማኖተኛ ስትሆን፣ ማለትም ሃይማኖትና ሃይማኖት ስታጣላ፣ ስታስተምር ቢሆን ያሬድ ስታጣላ፣ እምነትና እምነት ስታጣላ፣ ብሔርተኛ ስትሆን፣ ዘረኛ ስትሆን ነው ያንን ፖለቲከኛ ስትሆን አሁን ላይ ደግሞ እይታ ይኖርሃል። ግን ያን ባህላችን እንቅረፈውና አብረን እንደግ። የራሳችን የአንዳችን ቪዲዮ አንዳችን share እናድርግ፣ እንየው፣ እርስ በራሳችን እንተባበር። በተለይ ትላልቅ ሚዲያ ያላቸው ሰዎች ለእኛ ለትናንሾች አግዙ። ምንም አይቀንስባችሁም፣ ወላ ቻናላችሁ ምንም አይሆንም። መልካምነታችሁ በዚህ ተጠቀሙበት ነው። ግን አሁንም ይቅርታ ተቀበያት ነው የምለው ለተንቢ። ጥፋት ግን አለባት፣ 100% አጥፍታለች። ማዘጋት ትችያለሽ። እኔም ብሆን ማድረገው ነገር ነው። ግን ደግሞ የሰው ልጅ ይቅርታ ብሏል ብሎ እና ደግሞ እኛ ኢትዮጵያ በይቅርታ እናምናለን። እንግዲህ ከባድ ነው ብቻ ይቅርታ ተደራረጉ፣ ተቀበያት። ጥፋተኛ ናት በእርግጥ ግን ይቅርታ ተቀበያት ነው የምልሽ። ከደረሰሽ እንግዲህ social media ተስፋ አለኝ የተንቢ። በዚህ አጋጣሚ አጠቃላይ ማለት ፈልገ ነገር ሁላችንም የራሳችን ስራ እንስራ፣ የራሳችን እንቅስቃሴዎች ይኑሩን። በተለይ ሀገር ቤት ያላችሁ ማለት ነው። ሀገር ቤት ያለ ሰው እንኳን ይሄ መዳም ቤት ስንኖር ነው ብዙ የሚያስፈልፈን ስለ ሰው የምናስበው እና ስለ ሰው ማስራት ይቅርብን። ይሄ ከሷ ሁላችንም እንማር። ገባችሁ? እኔ ከእንግዲህ በራሳችሁ ክብር ሰዎቹ ክብራችሁ የሚነኩባችሁ ቪዲዮ ከተሰራ ይቅርታ ራሱ እንዳታደርጉ፣ በዚች ልጅ እንድትማሩ ነው የምፈልገው እኔ በበኩሌ ማለት ነውና የራሳችን ስራ ይዘን እንቅረብ ማለት እፈልጋለሁኝ። ሀሳቤና ከተመቻችሁ ቪዲዮ share፣ like ማድረግ እንዳትረሱ። ሰላም አለይኩም ወረህመቱላህ።